ሰላም ሰላም፣ ውድና የተከበራችሁ የ YouTube ቻናሌ ቤተሰቦች እንዴት ናችሁን? ያለው እግዚአብሔር ይመስገን። ለ YouTube ቻናሌ አዲስ የሆናችሁ subscribe በማድረግ ይቀላቀሉ። ነባሮቹ like፣ share፣ comment እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። አዲስ የሆናችሁ ግን እዚህ YouTube channel ላይ መታችሁ እስኪ subscribe አድርጉ። Subscribe አበረታቱ ቤተሰብ፣ subscribe በማድረግ ማለት ነው። Subscribe ለምታደርጉልኝም አመሰግናለሁ ከልብ ማለት ነው ቤተሰቦቼ። እንግዲህ ዛሬ አዲስ ነገር ተለቆልናል። አዲስ ነገር ማለት ነው። ሀይሚዬም ደህና ነች፣ ደህና ነች ሀይሚዬም። ብሩኬና ሀይሚ እንግዲህ አዲስ ነገር ዛሬ ቪዲዮ ለቀዋል፣ ተገናኝተዋል ማለት ነው። ያው ትናንትና ብሩኬ ሲወዛገብ ነበረ፣ ሊሂድ አልሂድ እያለ በጣም ነበር ተወዛግቦ የነበረው። በነገራችን ላይ የብሩኬና የሀይሚ ድራማ ቶሎ ሊቋጩት ነው ይመስለኛል። ግን በነገራችን ላይ አንዳንድ ጊዜ prank ብላችሁ የጀመራችሁት ነገር ወደ ትልቅ ነገር ይመጣና እየተለጠጠ እየተለጠጠ በመሀሉም የሆነ ክፍተትንም ይፈጥራል። በእነሱ መሀል አሁን እንደማየው ከሆነ እኔ እንዴት ተረዳሁት፣ ብሩኬና ሀይሚ prank ብሎ የጀመረው ብሩኬ ሀይሚ ጋር የሆነ ተጽዕኖ አምጥቶባታል። የምር በቃ የሆነ ክፍተት ነገር ፈጥሮባቸዋል። ግን ጆሲ ያው ጎበዝ ነው፣ ጓደኛቸው ጆሲ እንዲታረቁ አድርጓቸዋል ማለት ነው። ያው አንደኛ ብሩኬን ገፋፍቶ ወደ ቡታጅራ እንዲሄድ ስላደረገው፣ ሀይሚ ደግሞ ያው ብቻዋን ስላላካት በጣም ነው የከፋት በዛን ሰዓት። ለምን እኔን ወደ ቡታጅራ እንዲሄድ ፈቀደልኝ? አንዳንድ ጊዜ ማለት ነው የምትወዷቸው የሆን ሰው የምትወዱትን ሰው ለቀ የእሱ የሚያስደስተውን ነገር ያድርግ ብላችሁ ፍቃድ በጣም ማብዛት ልክ አይደለም። ምክንያቱም አንዳንድ ጊዜ የሆነ ነገር ማለት ልክ ያልሆነ ነገርንም ሊያደርግ ሲል እሱን ካስደሰተው እሺ ያድርግ ብሎ መፍቀድ ራሱ ልክ አይደለም። ምክንያቱም no አይሆንም ብሎ መከልከልም በጣም ለዛ ሰው የሆነ እንትን አለው፣ ያስደስተዋል። ምክንያቱም አሁን ሀይሚ ትናንት ማለት እሷ ወደ ቡታጅራ ልትሄድ እንትን ባለችበት time ብሩኬ ለምን አይሆንም ብቻሽን እኔ ጋ ነው መሄድ፣ እኔ ጋ ነው የምንሄደው፣ አይሆንም አትሄጂም ብሎ እምቢ ማለት ነበረበት። እሷ ደግሞ ብቻዬን መሆን እፈልጋለሁ፣ ራሴን ማዳመጥ እፈልጋለሁ፣ መሄድ አለብኝ ስትለው እሱ እሷን ካስደሰታት ብቸኝነቱ ማለት ራሷን ማዳመጥ አለብኝ ስላለችው በቃ ያው እሷ የሚያስደስታትን ነገር እንድታደርግ ነው የፈቀደላት ማለት ነው፣ ወደ ቡታጅራ እንድትሄድ። እሷ ግን በዛን ሰዓት ለምን ይህንን ፈቀደልኝ ብላ በጣም እንትን ብላለች፣ ሀይሚ ማለት ነው ተናዳለች። ምክንያቱም ለምን ፈቀደልኝ ብቻዬን እንዲመጣ ወደ ቡታጅራ ለምን ፈቀደልኝ፣ ለምን አላስቀረኝም፣ ለምን አብሮኝ አልመጣም ብላ በጣም ነው ያለቀሰኝ። የምር በጣም ነው ያሳዘነችኝ ሀይሚ በጣም ነው የምታሳዝነው ምስኪን። ብሩኬን በጣም ነው የምትወደው። በእርግጥ እሱም ይወዳታል ይመስለኛል፣ ብቻ አላውቅም። ግን በቃ ከወደዳት ለምን ቀለበት አያስርላትም? እስኪ ቤተሰብ push አርጉ፣ push አርጉ። በቃ ብሩኬና ሀይሚ ቀለበት ይሰርላት፣ push አርጉ። እውነት በጣም ትወደዋለች እሷ እና ስለዚህ ዛሬ በቃ ተገናኝተዋል። ትናንትና በጆሲ ግፊት እና በፍጼ እሱም ወደ ቡታጅራ እንዲገባ ሆኗል ማለት ነው። በእርግጥ በራሴ ፍላጎት በራሴ ፈቃድ ነው ራሴ ወስኜበት ነው የመጣሁት ነው ያለው። ግን የጓደኞቹም ግፊት አለው እና ብሩኬ ያው ቡታጅራ ገብቷል ማለት ነው። በእርግጥ እሷ ቡታጅራ ላይ የብሩኬ እህት ጓደኛዋ ናት። የብሩኬ እህት ጋር ስትገናኝ ነበር። ከዛ ደግሞ ማዘሯም ጋር ስትገናኝ ብሩኬ ደግሞ ለበዓል ከሄደ ብሩኬንም ታገኘዋለች። ይታረቁ ነበር ማለት ነው። በአንድም በሌላም መልኩ ይታረቁ ነበር። ግን ደግሞ እሱ ደግሞ ያው ለእሷ እንደሄደ እና ራሱ ወስኖበት እና አስቦበት እንደሄደ ነው ማለት ነው አሁን እያላት ያለው። ያም አለያም በቃ ደስ ብሎናል ስለተገናኙ፣ ስለታረቁ፣ ይቅርታ ስላላት ይቅርታውንም ስለተቀበለችው ደስ ይላል። እውነት እኔ በጣም ነው የምወዳቸው። አብረው ሁነው ሳያቸው በጣም ነው ደስ የሚለኝ ብሩኬና ሀይሚ ማለት ነው። ቅመሟ ሀይሚ ቅመሟ ማለት ነው። እና ያው በጣም ከፍቷት ነበር ሀይሚዬ። ዛሬ ብሩኬም ይቅርታ ብሏታል፣ ፍፄም አገናኝቷቸዋል። በመጀመሪያ አካባቢ ያው እንዳያችሁት በጣም ከፍቷት ነበር። አልመጣም ሲላት በቃ ለምን አልመጣም እንዴት ስመጣም ፈቀደልኝ፣ አሁንም ደግሞ እንዴት እኔን ብሎ አልመጣም። ስለዚህ ስለማይወደኝ ነው ምናምን ብላ በጣም ነበር ደብሯት የነበረው። ግን በመጨረሻ ብሩኬ ደግሞ ተደብቆ ስለነበረ መምጣቱን ያው እዛው ፊት ለፊቷ ነው እንትን ሲል በጣም ደነገጠች። የባስ ነው እንባዋ የመጣው እና በጣም ነው ያለቀሰችው። ታሳዝናለች ሀይሚዬ የኔ ቆንጆ። ግን ስታለቅስ ባላያት ደስ ይለኛል። እና ቤተሰብ ብሩኬና ሀይሚ እንግዲህ ያው ይቅርታውን ተቀብለዋለች። እሱም ደግሞ ያው ይቅርታ ብሏታል። ካሁን በኋላ በጥሩ ሁኔታ አብረው እንደሚሰሩ እንደምናያቸው ተስፋ እናደርጋለን። ካሁን በኋላ በጥሩ ሁኔታ ነው የምናያቸው ብዬ ተስፋ አደርጋለሁኝ እና በጣም ደስ ይላል። ስለተገናኙ ደስ ብሎናል። በተረፈ ቤተሰቦች ለዚህ YouTube channel አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። ነባሮቹ like፣ share፣ comment እያደረጋችሁ አበረታቱኝ። አመሰግናለሁኝ። በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። እንኳን ለገና በዓል አደረሳችሁ ብያለሁ ውድ ኦርቶዶክሳውያን በሙሉ። እንግዲህ ገና ከነገ ወዲያ ነው። እንኳን አደረሳችሁ። መልካም በዓል ይሆንላችሁ። በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ።